ያልፋለን እያመሰገንኩ ወደ ቀጣዩ ዜና እናልፋለን። በቤኒሻንጉል ጉሙዝ በመተከል ዞን እየተወሰደ ባለው የሕግ ማስከበር እርምጃ በርካታ የታጠቁ ኃይሎች እጃቸውን ለጸጥታ ኃይሉ እየሰጡ ነው። በጠቅላይ ሚኒስትር አብይ አህመድ የተቋቋመው የተቀናጀው ግብረ ኃይል እንዳስታወቀው የጥፋት ቡድኑ በመተከል ዞን በተለይም ቡለንና በቆጆ ወረዳዎች ዜጎቹን በመግደል በርካታ ንብረት በመዝረፍና በማቃጠል አረመናዊ ተግባራት ፈጽመዋል። ለተፈናቀሉ ዜጎች ሰብአዊ ድጋፍ የማድረስ ወደ ቀያቸው መልሶ የማቋቋም ስራ ተጠናክሮ መቀጠሉንም ግብረ ኃይሉ አስታውቋል። ትዕግስት ንጉሴ ዝርዝር አላት።
በጠቅላይ ሚኒስትር አብይ አህመድ የተቋቋመው የተቀናጀ ግብረ ኃይል በተከናወኑ ስራዎች ዙሪያ መግለጫ ሰጥቷል። የህግ ማስከበርና የጸጥታ ዘርፉን በበላይነት የሚመሩት ሌተናል ጀነራል አስራት ዴኔሮ በመግለጫቸው እንዳብራሩት ህግ በማስከበር የአካባቢውን ሰላም ለመመለስ የተጠናከረ ዘመቻ እየተደረገ ነው። በነበረው ችግር ከመኖሪያቸው ተፈናቅለው የነበሩ ዜጎችም ወደ ቀያቸው እየተመለሱ መሆኑን ሌተናል ጀነራል አስራት ገልጸዋል።
በየቦታዎች ላይ ኦፕሬሽን ተደርጓል። በዚህ ምክንያትም እጅ የሚሰጠው ኃይልም በየቀኑ እየጨመረ ነው ያለው። እጅ የሚሰጠው ታጣቂ ኃይሉ ማለት ነው። በሰላም ወደ ቤታቸው ወደ መንደራቸው ተደናግረው የሄዱትም ህብረተሰብ ክፍሎችም ከጫካ ወደ መንደራቸው መግባት የጀመሩበት ነው። በዚህ 2-3 ቀን ውስጥ እስከ ትናንት ድረስ የሚገቡ ህብረተሰብ ክፍሎችና ሪፖርቶች ያሉበት ሁኔታ ነው ያለው። ይህንን አጠናክረን እንቀጥላለን።
ኮማንድ ፖስቱ አካባቢውን ከተረከበ በኋላ በተለይ ስጋት ተፈጥሮባቸው የነበሩ አካባቢዎችን በማረጋጋት ወደ ተሻለ ሰላማዊ እንቅስቃሴ እንዲመለሱ ማድረጉን አጽንኦት ሰጥተውበታል።
ስጋት ያለባቸውን የቀበሌዎች እና አካባቢዎች እንደዚሁም የተለያዩ ተቋማት፣ የመንግስት ተቋማት፣ ወደ ዋና የሚባሉ የመገናኛ መስመሮች፣ መንገዶች እነዚህ ሰላማዊ እንዲሆኑ ያለ ስጋት ሌሎች እንቅስቃሴዎች፣ ኢኮኖሚያዊ እንቅስቃሴዎች እንዲኖሩ፣ ማህበራዊ እንቅስቃሴዎች እንዲኖሩ ከፍተኛ የሆነ ስራ በተደራጀ መንገድ እየተሰራ ነው ያለው።
በሚኒስቴር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪና የኮማንድ ፖስቱ የፖለቲካና ሕዝባዊ ውይይቶች መሪ ተስፋዬ በልጅጌ እንደገለጹት የተፈጸመውን ጥቃት በመምራትና በማስተባበር የተጠረጠሩና ጥቃቱን መከላከል ሲገባቸው ኃላፊነታቸውን ያልተወጡ አመራሮች ላይ ሕጋዊና ፖለቲካዊ እርምጃዎች እየተወሰዱ ነው።
በዚህ አካባቢ የተፈጠረው ችግር ዙሪያ ላይ አመራሩ ምን ይመስላል? መዋቅሩ ምን ይመስላል? የፖለቲካ አመራሩ ምን ይመስላል? የመንግስት መዋቅር ላይ የሚሰሩ አመራሮች ምን ይመስላሉ የሚለውን ነገር የማጣራት እናም መዋቅሩን የማጽዳት ስራ ተጀምሯል። በዚህ መንገድ ችግር ያለባቸውን ኃይሎች የመለየትና ህጋዊም ፖለቲካዊም እርምጃ መውሰድ ስራ ተጀምሯል ማለት ነው። ስለዚህ በመዋቅር ላይ ያሉ ሰዎች ይሄ ችግር እንዳይፈጠር ማድረግ ያልቻሉት እና ኃላፊነታቸውን ያልተወጡ አመራሮች ላይም ሆነ በአንድም ሆነ በሌላ ከተፈጠረው ችግር ጋር ግንኙነት ያላቸው አመራሮች አንዳንዶቹ ከኃላፊነታቸው እንዲነሱ፣ ከችግሩ ጋር ግንኙነት ያላቸው ደግሞ በህግ